በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች እንዲሁም በወደደን ባፈቀረን በአንድያ ልጁ በኢየሱስ ክርስቶስም ሰላም ሰላም ላችኋለሁ። በሀገር ውስጥም በሀገር ውጭም ያላችሁ እንደየሰዓት አቆጣጠራችሁ እንዴት አደራችሁ? እንዴት አረፈዳችሁ? እንደምን ቆያችሁ? እንደምን እስከዚህን ሰዓት ደረሳችሁ? እኔ ጋር ፈጣሪ የተመሰገነ ይሁን። ሁሉም መልካም ነው። ሁሉም ሰላም ነው። የሐዋርያት ሥራ ምዕራፍ 1። እግዚአብሔርን አጋዥ በማድረግ እናነባለን። ቴዎፍሎስ ሆይ፣ ኢየሱስን የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተማረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጽፈህ ደግሞ ለ40 ቀን እየታያችሁ ስለ እግዚአብሔር መንግሥት ነገር እየነገራችሁ በብዙ ማስረጃ ሕማማት በኋላ ሕያዋን ሁኑ። ለእርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቅም። የዮሐንስ በውኃ አጥምቅ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብሎ ጠየቀው። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሱስም በይሁዳ ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱም እያዩት ከፍ ከፍ አለ። ዳመናም ከዓይኖቻቸው ሰወሩ፣ ተቀበሏቸው። እርሱም ሲሄዱ ወደ ሰማይ ተኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ዳግምም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህንስ ከእናንተ ወደ ሰማይ የመጣው ኢየሱስ ወደ ሰማይ ሲሄድ እያያችሁት እንዲሁ ይመጣል አላቸው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመልሶ፣ እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በበግም ጊዜ ወደሚኖርበት ሰገነት ወደ ጴጥሮስም፣ ዮሐንስም፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም፣ ያዕቆብ ልጅ ይሁዳም፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። በዚያን ወራት ጴጥሮስ 120 በሚያህል በሰዎች ማኅበር አብረው በነበሩት በወንድሞቹ መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስ ሊያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረውን የመጽሐፍ ቃል ይፈጽም ዘንድ የገባ ነበር፣ ከእኛ ጋር ተቆጥሮ ነበር። ለዚህም አገልግሎቱ ታድሎ ነበርና። ይህም ሰው አመፅ ዋጋ መሬት ገዥ በግንባሩም ተደፍቶ ከመካከሉ ከመካከሉ ተሰነጠቀ፣ አናዘዙትም፣ ሁሉንም ተዘረገፈ። በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም የመሬት በቋንቋቸው እኩል 283 ተብሎ ተጠራ። እርሱም የምድር መሬት ማለት ነው። በመጀመሪያ መጽሐፍ መኖሪያው ምድር ባዶ ትሆን፣ የሚኖሩበት አይኑሩ፣ ዳግምም ሹመቱን ሌላ የወሰዱት ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩ ሰዎች ከእነዚህ አንድ ከእኛ ጋር የትንሣኤ ምስክር ይሆን ዘንድ ይገባል። እስጢኖስም የሚሉት በሮሲያ የተባለውን ዮሴፍና ማቴዎስ ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ የይሁዳ ወደ ገዥ ራሱ ስፍራ ይሄዱ ዘንድ በተዉት በዚያች አገልግሎትና ሐዋርያትም ስፍራን እንዲቀበል የመረጥከውን ከእነዚህ ከሁለቱ አንዱ ሹመው አሉ። ዕጣም ተጣጣላቸው። ዕጣኑም ለማቴዎስ ወደ ቀና ከአስሩ አንዱ ሐዋርያት ጋር ተቆጠረ ነበር ከእኛ ጋር ተቆጥሮ ነበርና ለዚህም አገልግሎቱ ታድሎ ነበርና። ይህንም ሰው አመፅ ዋጋ መሬት ገዥ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም የመሬት በቋንቋቸው አክሎሜዶስ 283 ተብሎ ተጠራ። እርሱም የደም መሬት ማለት። ሲጸልይም ይሁን ሁሉ የሚታወቅ አንተ ጌታ ሆይ ይሁዳ ገዥ ስፍራ ይሁን። በዓለም ጎልማሳ የተባለው ቀን በደረሰ ጊዜ ሁሉንም በአንድ ልቡ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩትንም በቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደጣቸው በሌላ ልሳኖች ይናገሩ ጀመረ። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት ይተጉ አይሁድ በኢየሩሳሌም ይኖር ነበር። ይህም ድምፅ በአሁኑ ጊዜ ሕዝቡ ሁሉ ተሰብስቦ እያንዳንዱን በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲሁ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛንም እያንዳንዳችን የተወለደበትን የገዛ ቋንቋችን እንዴት እንሰማለን? የጢሮስና የመዶሬስም ሰዎች በሁለት ወንዝም መካከል በይሁዳ በቆንጥሮኔም በጴንጥሮስም በእስያስም በፍርግያስም በኩል ባሉት በልብያ ወረዳዎች የሚኖሩ በሮሜም የምንቀመጥ አይሁድም ወደ ይሁዲት የገቡ ቆሮንቶስም 40 ሰዎች የእግዚአብሔር ትልቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉንም ተገረሙና አመናተው እርስ በራሳቸው እንጂ ይህን ምን ይሆናል አሉ። ሌሎቹ ግን እያፈዘዟቸው ጎሽ የወይን ጠጅ ጠግበዋል አሉ። ነገር ግን ጴጥሮስ ከ11 ጋር ቆመ፣ ድምፅንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቹንም አድምጡ። ለእናንተ እንደ መሰላችሁ እነዚህ ሰከሩ አይደለምን? ከቀን 3 ሰዓት ነውና። ነገር ግን ይህ በነቢያት በኢዮስያስ የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈስ አፈሳለሁ፣ ወንዶችና ሴቶች ልጆችንም ትንቢት ይናገራሉ፣ ጎበዞቻቸውንም ራእይ ያያሉ፣ ሽማግሌዎችንም ሕልም ያልማሉ። ዳግምም በዚያች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈስ አፈሳለሁ፣ ትንቢትንም ይናገራሉ። ድንቆችና በላይ በሰማይ ምልክቶችም በታች በምድር እሰጣለሁ። ዳግምም እሳትም የጭስ የጣሳ ጭጋግም ይሆናል። ትልቅ የሆነ የተሰማ የጌታ ቀን ሳይመጣ ፀሐይ ወይም ጨለማ ጨረቃም ወደ ደም ይለወጣሉ። የጌታ ስም የሚጠራም ሁሉ ያድናል። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስም እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትንም በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱም በእግዚአብሔር በተወሰነው አስቦና በቀደመው አውቆ ተሰጥቶ አመፀኞች እጅ ሰቀሏቸው፣ ገደሏቸው። እግዚአብሔር ግን የሞትን ጦር አጥፍቶ አስነሳው፣ ሞት የያዘው ዘንድ አልቻለምና። ዳዊትም ስለ እርሱ እንዲህ ይላል፣ ጌታ ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴትን አደረገ። ዳግምም ሥጋዬን በተስፋ ይደራል። ነፍሴ በሲኦል አትተዋትምና ቅድስና መሰብሰብን ያይ ዘንድ አትሰጠውም። የሕይወት መንገድ አስታውቋቸው፣ ከፊቴ ጋር ደስታን ትሞላልኛለህና። ወንዶችም ሆይ ስለ ልባችሁ አለቃ ስለ ዳዊት እንደ ሞትም እንደ ተቀበረም ለእናንተ በግልጥ እናገራለሁ ዘንድ ፍቀዱልኝ። መቃብርም እስከ ዛሬ ድረስ በእኛ ዘንድ ነው። ነቢይ ስለ ሆነ ከወገቤ ፍሬ በዙፋኑ ያስቀምጣል ዘንድ እግዚአብሔር መሐላ እንደመላ ስላወቀ ስለ ክርስቲያን ትንሣኤ አስቀድሞ አይቶ ነፍሴ በሲኦል እንዳልቀረች ሥጋውንም መሰብሰብ እንዳይለይ ተናገረ። ይህንም ኢየሱስ እግዚአብሔር አስነሳው። ስለዚህም ነገሩ እኛ ሁላችን ምስኪኖች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስ ቅዱስን የተስፋ ቃልን ከአብ ተቀብሎ ይህን እናንተ አሁን የምታዩትና የምትሰሙትን አፈሰሰው። ዳዊት ወደ ሰማይ አልወጣምና፣ ነገር ግን እርሱ ጌታን ጌታዬ ጠላቶችህን የእግሬ መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው አለ። እንዲሁ ይህን እናንተ የሰቀላችሁትን ኢየሱስ ከእግዚአብሔር ጌታም ከክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ያውቁ። ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስም ሌሎቹም ሐዋርያት ወንድሞች ሆይ ምን እናድርግ አላቸው። ጴጥሮስ ንስሐ ግቡ፣ ኃጢአታችሁም ያስተሰርይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ተቀብላችሁ የተስፋ ቃል ለእናንተ ልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራችሁ በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም ምስክርና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም ተቀብሎ ተጠመቁም። በዚያን ቀን 3000 የሚያህል ነፍስ ተጨምሮ በሐዋርያት ትምህርት በኅብረት እንጀራውንም በመቁረስ በየጸሎቱ ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ። የሌሎቹም ሁሉ አንድነት አደረገ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ይፈልጉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔር ያመሰግኑ በሕዝብ ሁሉ ፊትም ሞገስ በነበራቸው ጌታ የሚያድኑትም ዕለት ዕለት በእርሱ ላይ ይጨምሩ ነበር። ግን ሐቅ ምህላ ገህነት ደም በህሊና ሐቀሉ ደም የደም መሬት። ጴጥሮስ ዮሐንስም ጳውሎስ ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደሱም ከመግባት ምጽዋት ይለምኑ ዘንድ ሰዎች ተሸክመው መልካም በሞሉት በመቅደስ ደጅ በየቀኑ ያስቀምጡት የነበረ እናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደሱ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስ ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመለከቱ። ወደ እኛ ተመልከቱ አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝ ግን እሰጣችኋለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግርና ቁርጭምጭሚቱን ጸና። ወደ ላይም ዘሎም ቆመ፣ ይመላለስም ጀመረ። የተመላለሰም የዘላለም የእግዚአብሔር አመስግኑ። ከእርሱም ጋር ወደ መቅደሱ ገባ። ሕዝቡንም ሁሉ እግዚአብሔር እያመሰገኑ ሲመለሱ አዩት። መልካምም በሞሉት በመቅደሱ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ አንድ ሆኖ አወቀ። እርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እርሱም ጴጥሮስ ዮሐንስ ይዞ ሳለ ሕዝቡን ሁሉ እየተደነቀ የሰሎሞን ደጅ መመለሻ በሚባለው አብሮ ወደ እርሱ ሮጠ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ። የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችሁ ወይስ እግዚአብሔርን በመፍራታችሁ ይህን ይመላለስ ዘንድ እንዳደረገው ስለምን ትኩር ብላችሁ ታያላችሁ? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆረጠ ሳለ ጲላጦስ ፊት የካዳችሁትን ብላቴና ኢየሱስ አክብረው። እናንተ ግን ቅዱሳን ጻድቃንም ከሃዲውን ነፍስ ጉዳይ ሰው ይሰጧቸዋል ዘንድ ለመናቸው። የሕይወትንም ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስምም በማመን ይህንን የምታዩት የምታውቁት የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችን ፊት ይሁን፣ ፍጹም ጤና ሰጠው። አሁንም ወንድሞቼ ሆይ፣ እናንተ እንደ አለቃችሁ ደግሞ ባለማወቅ እንዳደረጋችሁ ታውቃችሁ፣ እግዚአብሔር ግን ከክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረው እንዲፈጸም እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድማችሁ ለእናንተ የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁም እንዲደመሰስ ዘንድ ንስሐ ግቡ ተመለሱም። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያት አፍ በቅዱሳት ነቢያት አፍ የተናገረው ነገር ሁሉ እስከምትደሰቱበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴም ለአባቶች ጌታ አምላኬ እኔን እንዳስነሳ በሚነግራችሁ ሁሉ እርሱ ስሙት። ያንንም ጊዜ የምትሰሙ ነፍሴን ሁሉ ሕዝብ ተለይቶ ትጠፋለች አለ። ሁለተኛውም ከሳሙኤል ጀምሮ ከእርሱ በኋላ የተናገሩትን ነቢያት ሁሉ ዳግም ስለዚህ ወራት ተናገረ። እናንተ የነቢያት ልጆች፣ እግዚአብሔር ለአብርሃም በዘሩ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገውን የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴና አስነስቶ እያንዳንዳችሁ ከክፉዎቻችሁ ይመለሱ ይባርኳችሁ ዘንድ ሰደደው። ሕዝቡም ሲናገሩ የካህናት አለቃዎች፣ የመቅደስ አዛዥ፣ ሰዱቃውያን ሕዝቡንም ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጆቻቸውንም ጫኑባቸው። አሁንም መሽቶ ነበርና እስከ ማግስቱ ድረስ በወየኔ አገራቸው። ሕዝቡ ስላስተማሩ ኢየሱስ ሙታን ተነስቶ ስለሰበኩ ተቸግረው ወደ ቀረቡ እጆቻቸው ጭኖባቸው አሁን መሽቶ ነበር። እስከ ማግስቱ ድረስ በወየኔ እግሮቻቸው። ነገር ግን ቃሉን ከሰሙት ብዙዎቹ አመኑ። የወንዶቹም ቁጥር 5000 ያህል ሆነ።
በነጋውም አለቃዎች፣ ሽማግሌዎች፣ ጸሐፊዎችም፣ ሊቀ ካህናት ሐናም፣ ቀያፋም፣ ዮሐንስም፣ እስክንድርስም የሊቀ ካህናት ዘመዶች የነበሩት ሁሉ በኢየሩሳሌም ተሰባሰቡ። እነርሱም በመካከል አቁመው በምን ኃይል ወይስ በምን ስም እናንተስ ይህን አደረጋችሁ ብሎ ጠየቃቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አላቸው። እናንተ የሕዝብ አለቃዎችና ሽማግሌዎች፣ እኛ ዛሬ ለድውይ ሰዎች ስለተደረገው መልካም ሥራ ይህን በምን እንደ አንድ እንደሆነ ብንመራመር፣ እናንተ በሰቀላችሁ እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህን ድሃ ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞችና የናቋችሁ የማዕዘን ራስ የሆነው ይህን ድንጋይ ነው። ማዳንንም በሌላ በማንም የለም፣ አንደበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ጴጥሮስ ዮሐንስም በግልጽ እንደተናገረ ባየ ጊዜ መጽሐፍ የሚያውቁና ያልተማሩ ሰዎች እንደሆነ አስተውለው አደነቁ። ከኢየሱስም ጋር እንደነበር አውቃችሁ የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ ይመላለሱ አጡ። ከሸንግልና ወደ ውጭ ይወጡ ዘንድ አዘዘው። እነዚህን ሰዎች ምን እንስራ? ይታወቅ መልእክት በእነርሱ እጅ እንደ ተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧል። እንሸሽገው ዘንድ አንችልምን? ነገር ግን በሕዝብ ዘንድ አብዝቶ እንዲያስፈራራ ከእንግዲህ ወዲህ ለምን ሰው በዚህ ስም እንዳይናገሩ እየዛቱ እንዘዛቸው ብሎ እርስ በራሳቸው ተመካከሩ። ጠርተውም በኢየሱስ ስም ፈጽመው እንዲናገሩና እንዲያስተምሩ አዘዟቸው። ጴጥሮስም የዮሐንስ ግን መልሰው እግዚአብሔር ከሰሙት ይልቅ ከእናንተ እንሰማ ዘንድ እግዚአብሔር ፊት የሚገባ እንደሆነ ቆርጦ እኛ ያየነውን የሰማነውን ከመናገር ዝም ማለት አንችልም አላቸው። እነርሱም አንድ ምን እንደመቀጣ ምክንያት ስለነገራቸው እንደገና ዝተው ሕዝቡንም የተነሳ ፊታቸው ሰዎች ሁሉ ስለሆነ፣ ነገር ግን እግዚአብሔር የከበረ ነበር። ይህን የሚፈውስ መልእክት የተደረገለት ሰው ከ40 ዓመት የበለጠ ነበር። ተፈትተውም ወደ ወገኖቹ መጡና የካህናት አለቃዎች፣ ሽማግሌዎች ያለውንና ሁሉ ነገራቸው። እነርሱ በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ፣ አንተ ሰማይና ምድርን በባሕር በእርሱ የሚኖረው ሁሉ የፈጠርክ፣ በመንፈስ ቅዱስ በብላቴና አባታችንና በዳዊት አፍ ሕዝብ ለምን አጉረመረመ? ሕዝቡስ ከንቱ ነገር ለምን አሰበ? የምድር ነገሥታት ተነስ፣ አለቃዎችም በጌታችን በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባቸው በቅዱስ ብላቴና በኢየሱስ ላይ ሄሮድስ ጴንጤናዊና ጲላጦስ ከሕዝቡ ከእስራኤል ሕዝብ ጋር እጅና አስቦ እንዲህ አስቀድሞ የወሰኑትን ሁሉ ሊፈጽም ዘንድ ከተማ በእውነት ተሰባሰቡ። አሁንም ጌታ ሆይ፣ ወደ ገዢዎቹ ተመልከት፣ ለሚፈውስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲያደርግ ባሪያዎቹን ፍጹም ግልጽነት ቃልህን እንዲናገሩ ሰጣቸው። ከጸለዩም በኋላ ተሰብስበው የነበሩትን ስፍራ ተናወጡ። በሁሉ መንፈስ ቅዱስ ሞላባቸው፣ የእግዚአብሔርም ቃል በግልጽ ተናገሩ። ያመኑትም ሕዝብ አንድ ልብ እንዴትም ነፍሴን ነበራቸው። ገንዘባቸውም ሁሉ በአንድነት ነበሩ እንጂ ከሌላው አንድ ነገር ስንኳን የራሱ አንድ ሆነ ምንም አልተናገረም። ሐዋርያትም የጌታ ኢየሱስ ክርስቶስ ትንሣኤ በትልቁ ኃይል ይመሰክሩ ነበር። በሁሉ ላይም ትልቅ ጸጋ ነበራቸው። በመካከላቸው አንድ ስንኳን እረኛ አልነበረም። መሬት ወይም ቤት ያለው ሁሉ እየሸጠ የተሸጠውን ዋጋ ያመጡ ነበር። በሐዋርያት እግር አጠገብ ይኖሩ ነበር። ማንኛውም እንደሚፈልግ መጠን ለእያንዳንዱ የፈለጉት ነበር። ትውልዱም የቆሮንቶስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። በእርሱም በሐዋርያት በርናባስ ተብሎ ትርጓሜው የመጽናናት ልጅ ነው። እርሻም ነበረው፣ ሽጦ ገንዘቡንም አምጥቶ ከሐዋርያት እግር አጠገብ አኖረው። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር እየከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ